እቺ አጁዛ አሮጊት ሳትመጣ ቀድሜ ቦታዋን ልያዘው። እንዴት ታደርገኛለህ? ማነህ? ይቅርታ፣ ማን ነበር ስምህ?
ስሜማ ያው ሚኪ ጭሱ እሳት ቆስቋሹ ነበረ።
ነበር ማለት አስቀየርኩ።
ያው ጭሱም ቀረ መቆስቆሱም ቀረ፣ ሚኪ ብቻ ነው ያለው። ሚኪ በይ።
የኔ እናንተ ግንኙነት እኮ በጭሱና በቆስቋሽነት ነው።
ያው እዚህ ጥፍ ብሎ ያለው ሺሻ ቤት የለም፣ ተዘጋ፣ ታሸገ።
እንዴ ማን ያሸገው? እኔ ምን ሸጬ ልተዳደር?
የእኔስ ብሆን በዚህ ጋር የኩተር በዚህ ጋር የኩተር ሁሉም ቦታ በቃ 360 ዲግሪ እየተሽከረከርኩ ማፈንዳት ለምጄ አሁን የት ሄጄ ላፈንዳ? በል።
እንዴ ስለ አንተ አያገባኝም። መጀመሪያ ነው የጠየቅኩህ፣ ስለ እኔ ንገረኝ።
ማን አሸገው ላልሽው ፖሊስ ነው የሚሆነው። ከሱ ውጭ ሌላ ማን ይሆናል? እና ደግሞ ለምን ብለሽ ለኮሮና ምናምን ሲሉ ነበር።
አዎ።
እና ለማን ሽጬው ልተዳደር ላልሽው ደግሞ ያው እንግዲህ እኔ ለማን ሽጠሽ እንደምትተዳደሪ እኔ እንጃ። እኔ ግን ቤቴ ሄጄ አሁን በሃይላንድ ምናምን በጀበና ሞካክሬ ስለምመጣ የመጣው አንዳንድ ሁለት ሁለቱን እገዛሻለሁ።
አሃ በቃ እንግዲህ እንደዛ ከሆነ ከአሁን በኋላ የአንድ የከሰል ዋጋ እጥፍ ሆኗል፣ ታጥፏል።
እንዴ የዚህ እንደዚህ ጥፍጥፍ ለምን?
አባቴ 3 ብር የምከፍለውን ትራንስፖርት 6 ብር፣ 5 ብር የምከፍለውን 10 ብር እየከፈልኩ ነው እዚች ቦታ ሊደረስ ምን አውቄ ምን ነበረ የሚሉት ይሄ ምን ቅድም አንተ ስትል የነበረው እያሉ ነበር።
እኮ። ለምንድን ነው አጣጥፈሽ የምትከፍይው? አሃ እንትን ጭሱ መቆስቆስ።
አይደለም አይደለም አይደለም።
Okay እንትን ነዋ ማፈንዳት በየዞሩ እየዞሩ።
አይደለም ይሄ እንግሊዘኛው።
እንግሊዘኛ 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 ተናግሬያለሁ እንዴ? እንትን ኮሮና።
ለምን ብዬ ብጠይቃቸው 3 ብር የምከፍለው ለምንድን ነው 6 ብር የምከፍለው፣ 5 ብር የምከፍለው ለምንድን ነው 10 ብር የምከፍለው ብዬ ስጠይቃቸው አሁን ላልከው ይሄ ኮሮና ምናምን ብለው አሉ። ላጣራ ስሞክር ምንም አፋቸውን ሲከፍቱብኝ እኔም ተሳድቤ ከታክሲ ውርብር ብዬ ነው ወርጄ የመጣሁት።
እንዴ እንዴት ሳታጣሪ ትመጫለሽ?
ለማንኛውም አረፍ በል።
ማጣራት ነበረብሽ። ምን ቢሆን ነው ቆይ በእኔም በአንቺም የመጣው እንደዚህ?
እስቲ ቆይ አረፍ በልና ወይ ጤባው ወይ የሺ ሲመጡ ቁጭ ብለን እናጣራለን።
እናጣራለሁ ነው እንግዲህ እንዴ።
አንተስ መልካም ሰው ነህ፣ እንደ አባትህም አይደለም።
እንዴ አሁን አስረድቼሽ።
ያየኝ ነገር ለካ አስረድተኸኛል።
እንዴ ሊያውም ደግሜ ደግሜ ደግሜ።
እዲያ ደግሜ ደግሜ አላት ደጋግመህም አላስረዳኸኝም።
እንዳንቺ አይነት ሰምቶ አልሰሚ ሰዎች ናቸው በሽታውን የከፋ ደረጃ ላይ እያደረሱት ያሉት።
አይ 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 እኔማ ከነሱ እለያለሁ። ለእሱም ሆነ ለተከራዮቹም ተጠንቅቄ ጥግ ጥጌን ይዤ ስራዬን እቸበችበዋለሁ።
አመጣጡ እንዴት ነው?
በጣም በጣም በጣም።
አሻሻጡስ?
በጥንቃቄ።
ያውም ስልቹነት በሌለበት ጥንቃቄ። ከነዛ የሁለት ዓለም ሱሰኞች በስተቀር ሁሉም ተከራዮች quarantine ላይ ገብቷል፣ ቤተሰቦችም ጭምር። ስለዚህ አስቤዛ ገዝቶ የማምጣት ኃላፊነት ያንቺ ብቻ ነው። ስለዚህ በጣም
በጥንቃቄ ተባባልን እኮ።
ዛሬ ደግሞ አንድም ሰው ዝር አይልም እንዴ?
እንዳለ ወልፍ ቤቱን ከነሰዎቹ ነው እንደሚያሽጉባቸው።
አንተ ደግሞ እስካሁን የሚያሳስብህ ሱስ ብቻ ነው።
አንቺስ ቢሆን የየሽ ያለ መምጣትና የጤባው በሄዱበት መቅረት አለ እንደ እያሳሰበሽ ያለው?
ይሁና፣ እኔ ያሳሰበኝ እኮ የሰው ጉዳይ ነው።
አይደለም። ከእሷ ጋር የመፎካከሩ ከእሳቸው ጋር ደግሞ የመጨቃጨቁ ሱስ ነው። ሱስ ደግሞ ሱስ ነው።
ኧረ በእናትህ ልትበላኝ ነው እንዴ?
እንዴ ኧረ እባካችሁ።
ሂድ አንተ ደግሞ ከየት ነው የመጣው?
ርቀታችሁን ጠብቁ በተባለበት ጊዜ ጭራሽ ንክኪ።
ምንድን ነው ያልከው? ወይ የዘንድሮ ልጅ።
እንደ ትልቅ ሰው ምክር ካልመከርን ማለታቸው።
እንደውም እጠቁማለሁ፣ አስይዛችኋለሁ።
ይሄ ምን የትልቅ ትንሽ ነው?
በዚህ ጊዜ ትንሽ የሚባለው አለመስማት ነው።
አንተ ለኔ ነው መልስ የምትሰጠኝ? አይን እንዳላጠፋ ዘር ይሄ ምኑ ጤባው ነገር ነው?
አረ መጡልሽ፣ ሰምቶሽ እንደውም ብቻ።
አንተ ኧረ አካሄዳቸው እንዴት ነው?
ተወልፌ የሚሄዱ አይነት አካሄድ።
ኧረ መጡልኝ። እዲ ምን ነው ጭራሽ ሳያናግሩ ዘሎ ይገባሉ እንዴ?
እንዲህ ያደርጋል፣ ይቆልፋል። በቃ።
ፍሬ እንደበጠሰ እስኪኖ እኮ ነው ተንደርድሮ የመጣው። ለነገሩ ዋናው አደጋ ለማድረስ ነው።
አሁን ይሄ ለእኔ ይገባኛል?
ምን ሆኑ ደግሞ?
ከሽብሬ ጋር ተሯሩጠን፣ ተያይዘን፣ ተቃቅፈን፣ ተዛትለን፣ ተሻሽተን።
ኧረ ምን ጉድ ነው? ምንድን ነው የሚያወሩት እንዴ? አልጋ ላይ ወጥተን እኮ ማለት ነው የቀሩት። ምን እንዴ? ምን ሆነው ነው እንዴ?
እስቲ ጨርሱ እንጂ አስጨርሳቸው።
እንዴ ትልቅ ሰው አይደሉም እንዴ?
ቀጥሉ ይሁኑ፣ ቀጥሉ፣ ቀጥሉ ጋሽ ቀጥሉ። ተሻሽተልኝ ያቆሙት ተሻሽተን እየተሻሻችሁ።
አሁን ይሄ ይገባኛል አይገባኝም? መልሱልኝ እስቲ።
እንዴ ጭሱ በዚህ በወልፍ ሰዓት፣ ወይኔ ወይኔ ሚኪ ጭሱ በዚህ ሰዓት ቁጣ።
ይሄ ደግሞ አንተን ተቆጥቼ እጄ ላይ ሰበብ ትሆንብኝ ነው። ለምንድን ነው አንቺ የማትመልሽልኝ? ይገባኛል?
ምኑን ነው የምመልስሉት?
እንደዛ እንደዛ ሁነን አድገን ዛሬ መንገድ ላይ አግኝቻት ልጨብጣት ወደ እሷ ስጠጋ አሁን በዚህ ሰዓት መጨባበጥ አይከብድም፣ ኧረ እንሰልጥን አትለኝም።
ለምን?
ደግሞ እኔ ጤባ እሷን ምን ብዬ ነው የማናግራት? ብቻ ፊቴ ላይ ድቅን ያለብኝ አጀንዳዬ ናት። ለዚህ ተግባሯ ተመጣጣኝ፣ ኧረ ምን ተመጣጣኝ፣ እንዲያውም ከፍተኛ ቅጣት ልቀጣ አጀንዳን አንብቤ ልመልስላት ነው የመጣሁት።
አለቀላት።
እንዴ እንዴ ኮሮና፣ አይ ኮሮና፣ ስንቱን አሳየኝ ብዬ ስቆጥር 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 የጨረስኩ መስሎኝ ነበር። ይሄን ቡሪራስ ጎረቤት ተዘፍዝፏል።
ጋን ራስ እስቲ ከኔ ጋር ለማውራት መጀመሪያ ወይ በስነ ስርዓት ቁም፣ ወይ በስነ ስርዓት ሂድ ወደ ቤት ተራመድ። እስቲ ደግሞ እኔን አንተ ሰክረህ እንደዚህ ጥንብዝ ብለህ ማየት ብርቅ ነው እንዴ?
ያሰለፍዬን ጠላ ይንሳኝ። ያው
ኧረ ይንሳ።
አንተ እኮ ጠዋት ጠዋት የወጣ ጥርርም ጥርርም ቤት ከሆነ ለመውጣት እኮ የዶሮ ጩኸት የምትፈልግ ሰው ነው። ቤታችሁ ተቀመጡ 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 ኳራንታይ ግቡ ሲባል አልሰማ ብለህ ያው ተዘብዝበሃል።
ግቡ ከተባለ ምን ትሰራለህ? አትገባም። ማን ውጣ አለ?
እኔማ ቻይና ለእርዳታ ሐኪሞቿን ልካለች። የራሷን ሀገር እንደተቆጣጠረችው ሁሉ እኛም ጋር ማንንም ማንንም እንዳላይ ልትል ስለምችል የመጨረሻና የመጨረሻ ልንበዛበዝ ፏ ልበል ብዬ።
ለምንድን ነው የምትለው? ምን ስለሆነች? ለምንድን ነው እንዳትወጡ የምትለው?
ለኮሮና ነው።
እንዴ አይ ቻይና፣ ወይኔ ተፎገርኩኝ። እንዴ ከቤት የማያስወጣ ነገር አምርታ ነው።
አይ መረጃ ማጣት፣ አይ ሱሰኛ መሆን ከባድ እኮ ነው። ከባድ
ነው፣ ከባድ ነው። ይኸው እያየን እኮ በጣም ከባድ ነው እንጂ።
ስለ ኮቪድ-19 ከመናገሬ በፊት
ኧረ እባክህ አትንበዛበዝብኝ። እኔ የጠየቅኩ ስለ ኮሮና ነው።
አይ መረጃ ማጣት፣ ሁለቱም እኮ አንድ ናቸው።
ኮቪድ-19ም ኮሮናም።
ስለ ኮቪድ ከመናገሬ በፊት ስላደረሳቸው ጉዳቶች ልዘርዝር። አንደኛ እነዛ ሀያላን ነን የሚሉ ሀገራትን አንበጭብጯል።
በቀጣይነት አንደኛ አንደኛ የያዘውን ይዞ ያገገመውን ለቆ የገገመውን ደግሞ ወደማይገኝበት ሸኝቶ ቀጣይ አንደኛ ገንዘብን አርክሶ እኔ ፍራቻን አነገሰ። ከዛ ደግሞ
ኧረ እባክህ አትንበዛበዝብኝ። አንደኛ አንደኛ እያልክ እኮ ጨረስከው። ይሄ ነገር ሁለተኛ የለውም እንዴ?
የለውም።
ምን ስለሆነ?
መድኃኒት ያልተገኘለት የዓለሙ ቁጥር አንድ ገዳይ በሽታ ስለሆነ ከዚህም በኋላ ሱስ የለ ምን የለ ቤት መቀመጥ ብቻ።
ወይኔ እኔ ቤት ኪራይ ለምከፍልበት አጥቻ እንደዚህ ጋር ቁጭ ያልኩት።
እንዴ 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 አንደኛው አንደኛው የረሳሁት አንደኛ ዋነኛ
አሁንም አንደኛ።
አንደኛው የኮቪድ ለውጥ እሱ አይደል እንዴ? የቤት አከራዮቻችንን ስስ ጎን ጠቅ በማድረግ የቤት ኪራይ አንቀበልም ብለዋል።
አንበርብርህን
የእኛው ጉድ አንበርብር ራሱ አዎ ብሏል።
ምን? እንኳን ደስ ያለ
ሰውዬ ርቀትን ጠብቅ።
በእናትህ ደስ ብሎኛል።
መተቃቀፍ አይቻልም።
አቀፈኝ። አረ ደስ ብሎኛል።
አረ ወይዘሮ ወይዘሮ ሊያ፣ ቴዎድሮስ አዳኑ፣ ፖሊሱ፣ አረ ጤና ጥበቃ።
አዎ በደንብ እሺ።
ከዚህ በላይ እንዴት ልሽ?
ምን እያደረግሽ ነው?
በጣም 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 ጥንቃቄ በተሞላበት ለውጭ ደንበኞች መስተንግዶ እየሰጠው ነው።
በጣም ምን? እንዴት?
ይኸው ናይ ናይ እንዴት ነው? እንደዚህ ነው። አዎ በጥንቃቄ እንደሷ ለ20 ደቂቃ ያህል።
ምነው እቴ?
በደንብ ድፍቅ ድፍቅ አድርጊው። ቆይ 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 በደንብ አድርግሽ እጅሽን እሺ።
ከዚህ በላይ እንዴት ልሸው?
ለ20 ሰከንድ ያህል መታሸት አለበት። ምን ነው እጄ የበሰለ ቲማቲም ነው አልሽ?
ምነው አንቺ ደግሞ የኔ ሽንኩርትና ቲማቲም የኮሮና ቫይረስ መድኃኒት ነው አልሽ?
ኧረ ወዲያ ከምጠራርግን ጥርግ በይ፣ ጥርግ ብትይ ይሻላል። ጉድ እኮ ነው እናንተ። ሰው እንዴት ጤናውን በእጁ በሽታውን በእጁ ነው አልታጠብም ይላል። ያቺ መረጃ ቢስ ጓደኛዬ ሰምታ ይሆን? እስቲ ቆይ ልደውልላት።
አንቺ ደግሞ ምን ልትሆኚ ነው?
ጓደኛዬ እሽዬ ደውላ ስለነገረችኝ ወደ ቤት መሄድ አለብኝ።
ለምን? ምን ለመሆን እንዴ? ቆይ ሽብሬን ድል አድርጌ ስመለስ ማን አጨብጭቦ ሊቀበል?
አባቴ ዛሬ በግል ድል የሚደረግ ነገር የለም።
ምሬት ይደረጋል።
እሷን ብትሆን እውነቷን ደግ አደረገች።
አለመጨበጧ
እዛው እዛው በህግ አምላክ ርቀትን ጠብቅ። ሽብሬ ዛሬ አልጨበጠችሁት ነገ ልታቅፉት ስለፈለገ።
ዝም በይ። እንዲህ በመንገደኛ ፊት ያሸማቀቀችኝ ነገር ልታቅፈኝ ነው?
አዎ፣ ኮሮና ቫይረስ የሚባል በሽታ ሀገራችን ከገባ በጣም ቆይቷል። በሽታው ደግሞ የሚተላለፈው በመጨባበጥ፣ በንክኪ። እናቴ ድረሱልኝ።
ማንን የጀመርሽውን ቀጥይ።
ስለ ኮሮና የማውቀውን ነገር የማሳወቅ ግዴታ አለብኝ። እርሶ ራሶ ከአሁን በኋላ እንደዚህ እንዳያስነጥሱ።
ታዲያ ልፈንዳ እንዴ?
ስሚ፣ በዚህ ሰዓት አፍን ሳይሸፍን የሚያስልም ሆነ የሚያስነጥስ ከአጥፍቶ ጠፊነት አይተናነስም።
እስኪ ድገሚ ድገሚ። አሸባሪ ነህ እያልሽኝ ነው?
በምን እድል አሸባሪ ማብቶን በምን እድል? ስሙ፣ አንድ በበሽታ የተጠቃ ሰው አፉን ሳይሸፍን ሲያስልም ሲያስነጥስም በሽታው ይሰራጫል። በዚህ ሰዓት አፍን ሳይሸፍኑ ሲያስልም ይሁን ሲያስነጥስ ቫይረሱ ስለሚሰራጭ አካባቢ ያለው ሰው ሁሉ ይበከላል። እና ደግሞ እነዚህ ሰዎች በሄዱበት በነኩት በጨበጡት በነኩት ቁሳቁስ እንኳን ሳይቀር በሽታ ይሰራጫል። አሸባሪ የሚባለው ስም ወርቅ ነው። ይሄ ከአሸባሪ የበለጠ እጥፍ እጥፍ። ለመጀመሪያ ጊዜ ጤባው ከአጀንዳው ውጭ የሰው ምክር ሰማ።
ምክር መስማት የነበረብኝማ ከአብሮ አደግ ጓደኛዬ ከምርጧ ጓደኛዬ ከሽብሬ ጋር ነበር።
እንዲያውም አሁን ሄጄ ይቅርታ ጠይቃታለሁ እግሯ ላይ።
ቆይ ቆይ፣ ከመሄዱ በፊት፣ እግር ላይ ወድቀው ንክኪ ከመፍጠሩ በፊት 8335 ደውዬ ማሳወቅ አለብኝ።
ለምን?
እርሶም ቢሆኑ ኮሮና ቫይረስ ከሚያሳየው ሁለት ምልክት አይቼዋለሁ። ስለዚህ ከዚህ በኋላ እንደ ተማረ ሰው አስበን 8335 ደውለን አሳውቀን ባለሙያዎቹ የሚሉን ምክር መስማት አለብን።